ለምን ግንባሩን በቀይ ጥይት አልነደልከውም?
ላሎ ጫካው ታሟላሉ ሄደን እንየው የከፋን ጊዜ መደብ።
ማነህ? ከሰንደቁሽ ከገባ አይምርም።
ገዳይ ሲያረፋፍድ ሟች ይገሰግሳል። ገዳይ ሲያረፋፍድ ሟች ይገሰግሳል። ያንዱን መሰደጃ ያንዱን ቀኑ ደርሷል።
ምን እንዳልሆን ማን ይነካኝ? ተራምጄም ሳልራመድ ማውቋን ነው። የሰንደቁ ማንም አይነካኝ፣ ማንም። እናንተ እዚህ ምን አለ አንተ ፍሽፋሻ፣ ሂድ እንጂ አምጣልኝ፣ ደሙን ነው የምጠጣው። ይኸውልህ እኔ ለአንድ ቦቅቧቃ ዋሻ ለዋሻ የምዞር ሰው አይደለሁም። አንተ እግሬን ጠብቀህ ከእኔ ዘንድ አልተኛህም።
አይ አይ፣ አይተሃል አይተሃል።
አላልክም፣
ኧረ አላልክም።
የምትመለከቱት ሰይፉ በኢቢኤስ ነው። ገዳይ ሲያረፋፍድ እንዴት መጣ ልትሉ ትችላላችሁ። እስኪ እዚህ አካባቢ እንዴት ነው? ኮሎኔል ጌትነት ሰላም ነው?
አለን፣ እግዚአብሔር ይመስገን።
ሁሉ እንግዲህ አንቱ ነው ወይስ አንተ ነው የምለው?
አንተ ነው።
አንተ ነው።
አንተ ነው። ጥሩ። አዎ፣ ሁለት ነገር አይደል ያለ፣ አንድም የኪነ ጥበብ ሰው መሆን አለ፣ ወታደርም የራሱ የሆነ የክብር ቦታ አለው።
ስለዚህ
እዚህ አንተ ብንል ጥሩ ነው።
ኮሎኔል ጌትነት የመከላከያ ሕዝብ ግንኙነት ነው። እንዴት ነው አቀባበል? ግን አቀባበል ላይ ኧረ ተው። በውትድርናው ላይ አለህ፣ ህዝብ ግንኙነት እስከመሆን ኮሎኔል እስከመሆን ደርሰሃል። Theatrical art ደግሞ ተምረህ ተመርቀህ ፊልሞችን ትሰራለህ፣ ቲያትሮችን ትሰራ ነበርና ነፍሴ የቱ ጋር ነው ያለው?
ከሁለቱም።
50 50 እንደ የበለጠው?
ውትድርና ነው። እኔ በቃ የተሰጠኝ የምለው ውትድርና ነው። አንዳንድ የውትድርና ትልቅ የኢትዮጵያ ሰዎች ሲናገሩ ድጋሜም ብንፈጠር ወታደር እንሆናለን ይላሉ። እኔ እዛ category ነኝ።
ስለዚህ ቲያትርና ውትድርና ለምርጫ ቢቀርቡ ውትድርናው ነው የምትመርጠው?
አዎ፣ መርጬም ነው ያለሁት።
እንዴት ይጠየቃል ነው?
አዎ፣ መርጬም ነው ያለሁት። ውትድርና መርጬ ነው እንጂ ኪነ ጥበብ ስለ እውነት መናገር እጇን ዘርግታ ነበር የተቀበለችኝ። ግን ደግሞ እኔ ምርጫዬም ለዚህም ለመማር የሚያበቃኝ ራሱ ውትድርና ስለሆነ በቃ።
Theatrical art ጋሽ አባተ መኩሪያ አስተምረዋል። Theatrical art ምሩቅ ነህ። እንደውም ፎቶ ላይ እያየው ነበር ከጋሽ ተስፋዬ ጋር። ይሄ የት ነው ኮሎኔል?
ይሄ አፋጀሽኝ ተውኔትን ሰርተን ጋሽ ተስፋዬ መምህራችን ናቸው። ፕሮፌሰር ተስፋዬ ገሰሰ ነፍሳቸውን ይማር። Theatre in Africa አስተምረውኛል እና ያንን አፋጀሽኝ የአርበኛው ባለቅኔ ዮፍታሔ ንጉሴ ስራን አባተ መኩሪያ አዘጋጅቶት እዛ ላይ ተዋናይ ነበርኩኝ። እሱን ቲያትር ካሳየም በኋላ ነው ይሄንን ፎቶ።
ለመታሰቢያ።
አዎ።
ጋሽ ተስፋዬ ቀልድ ይችላል።
Wow።
ጣል የሚያደርጋት ነገር።
በጣም በጣም በጣም።
እንደው አበላልጥ ብትባል ከጋሽ ተስፋዬና ከጋሽ አባተ?
በጣም ቅርበት ስላለኝ ነው። በጣም ቅርበት ያለኝ ጋሽ አባተ ነው። በጣም በጣም ማለት ነው። ቤተሰባዊ የሆነ ቅርበት ነው ያለን። ያው እኔንም የሚለኝ ጌትነት ብሎ ጠርቶኝ አያውቅም። ያው batch ኦችም ስላሉ ዩኒቨርሲቲ ስንማር regular ተማሪ ነኝ። 2004 ነው graduate ያደረግኩት። ተመስገን ነው የሚለኝ።
ለምንድን ነው?
ሁለት ነገር አለ። አንድም ያ የኛ batch በጣም አሪፍ batch የሚባለው ነው። ምንም አለማጋነን።
እነማን ነበራችሁ እስኪ እንደው ለማስታወስ?
አሁን እንኳን በማስተማር ላይ ያሉ ልጆች አሉ። እነ ቻላቸው ፈረጅ የሚባል አሁንም ጎበዝ መምህር ነው። ያኔም ተማሪ የነበረ ነው። እና ለምፀሐይ አሁን እያስተማሩ ያሉ ልጆች አሉ። ስለሽ ደረጀ የሚባሉ ጓደኞቻችን በሙሉ ከዚህ ገዳይ ሲያረፋፍድ ቄሱን ወክሎ የሚሰራው አሁን ወሎ ዩኒቨርሲቲ መምህር ነው። እሱም ራሱ እንደውም ትንሽ በባቹ የሰቀለን እሱ ነበረ። ድቁንናም ስላለው ይዞዛል፣ አይረሳም። በቃ
አልተቻለ። እሺ።
እና ብዙዎቹ በጣም ውጤታማ ናቸው። በቃ የኛ batch እና አባተ መኩሪያ ከዛም ባሻገር ምንድን ነው አሁንም ትውልድ አለ፣ ተመስገን ነው።
ተመስገን ነው፣ አልነጠፈም።
አሁንም አልነጠፈም አይነት ነገር ነው። By the way በጣም የሚገርም ሰው ነው። እኔ ከምለው በላይ የኢትዮጵያ ሕዝብ ስለሚያውቀው እዛ ምን ላድርግለት ለዚህ ሰው ጋሼ ያልኩት፣ በቃ አግብቻለሁ፣ የመጀመሪያ ልጅ ከወለድኩ ልጄን ለአንተ ማስታወሻ ተመስገን እለዋለሁ አልኩት።
እሺ።
ያው ሲወለድ ወንድ ልጅ ተወለደ፣ ተመስገን ጌትነት። እና የመጀመሪያ ልደት ቀን ከምኖርበት ቤት መጥቶ ልጄ ልደት ላይም ተካፍሏል። እሱም ራሱ ፎቶ ምኑ ምኑ ሁሉ አለ።
እንደው እግዚአብሔር ሰጥቶ ወንድ አደረገው፣ ሴት ብትሆንስ ኖሮ?
ወንድ እስከወልድ ድረስ እጠብቃለሁ።
እኔ ተመስገኝ የምትል መስሎኝ ነበረ። ቃል የገባኸው ለተመስገን ነው፣ ለትውልዱ።
ለተመስገን ነው።
በተለይ ውትድርናው ላይ እያለህ ጎን ለጎን ደግሞ ቲያትር ስትማር ሁለቱ የሚጋጩ ስለሆነ ብዙ ጊዜ ትገመገም ነበር። የሰማሁትን ነው እንግዲህ። መገምገሙ ምንድን ነው? እንዴት ለምሳሌ ቤቶች ላይ ተውናል። ቤቶች ላይ ከነከጋ አዎ፣ እና ሚስጥር ማን ሊያወጣ እንደሚችል ገምት እና ይገመገም ነበረ ቤቶች ላይ በመስራቱ ራሱ።
እውነት ነው።
እውነት ነው።
አዎ እውነት ነው። ያው በተለያየ ነገር አንዱም አጎደለው ብሎ በሚያስበው ልክ፣ በሁለተኛም አንዳንዱ ከሀቅ ውትድርና እኮ እንደዚህ ያለ ነገር አለው ምናምንና እንዴት እንደዚህ ይሆናል የሚልም አለ። አንዳንዱ ገብቶት አንዳንዱም ሳይገባው ይገመግማል። እና ለምሳሌ ገዳይ ሲያረፋፍድን የኛ ወታደር እንደዚህ ይገላል እንዴ ምናምን፣ ወይ ደግሞ እዛ ቤቶች ላይ ስትተው እንደዚህ ኮሎኔል አይደለ እንዴ እንዴት እንደዚህ ይሆናል ምናምን ይላል በግምገማ ላይ። አይ አንዴ እንደውም ሲገመገም ገጸ ባህሪው እኮ ነው ጌትነት አይደለም እንደዛ የሆነው ምናምን። አይ አይቼዋለሁ ራሱ ሲወድቅ የዳቦ ስም አታውጣለታል።
ያው ኮሎኔሉ ነው የወደቀው፣ ሊለይ አይችልም።
ራሱ ነው የወደቀው ምናምን አዎ።
እኔ ግን እንደው ያው ሹክ ያለኝ ነገር አንዴ ለቀረጻ ወደ ገጠር አካባቢ ሄደን አለና ከዚህ በኋላ ጌትነት ይጨርሰው አለኝ።
አዎ ንብረት ገለው ጋር ቤቶችን መስራት ብቻ ሳይሆን እኔ እዛው ዩኒቨርሲቲ እያለሁ ሞካክራለሁ ጽሁፍም፣ ነፍሳቸውን ይማር አሁንም ለጋሹ ብሸት ወርቅ አለማው አንበሳ ማስታወቂያ እጽፍላቸው ነበር። ጽሁፍ እጽፋለሁ። ዲኬቲ ላይ የሚወዳደሩ ነገር ያሸንፉበታል በእኔ ጽሁፍ። እና በዛ ነው እነ ችሮታው ከልካይም እነ ንብረት ገላው ምናምን የኔን ስራ ልንሰራ አንድ ገጠራማ ቦታ ሄድን።
እሺ።
ትታወቃለች ልጅቷም እኮ።
ተዋናይት ነች።
አዎ ተዋናይት ናት። ትንሽ አለባበሷ ምናምን ጎላልና ገዛ ገጠራማ ቦታ ላይ ሄደን ያው የገጠር ሰው አለ አይደለ ለመጥለፍ ምናምን ሙከራ ተመኟት መሰለኝ።
እኔ የሰማሁት ለተውኔት ሄዳችሁ ከዛ በኋላ ቀን እየቀረጻችሁ እቺ የምትታወቀዋ ልጅ አንድ ረዘም ያለ ደስ የሚል ጥሩ ሰውነት ያለው የገጠር ልጅ ታያለች እና ውይ ቁመናው ሲያምር ዝግባ የሚባለው ይሄ ነው እንዴ ብላ ጠየቀች እና እሱ ሰምቷል አሉ። ማታ ላይ ጓደኞቹን ይዞ መጥቶ ጠልፌ ካልወሰድኩ ምን ነው ሲባል እንዴ ከዚህ በላይ ምን ታርግ እንግዲህ ፈቃደኝነቷን ፍላጎቷን በአደባባይ ተናግራለች አለን ያለኝ። እንግዲህ
እንግዲህ ይሄንን እሱ ሰምቶ ጨማምሮበት ነው።
እውነት ግን ጠለፋ ሙከራ
አዎ ነበረ። ያው ትንሽ አለ አይደለ እኛም የምናሳየውንም አሳይተን ምን ብለን ተግባብተን ነው።
እረፍት ማድነቅ መብቷ ነው።
አይ አዎ መከባበርማ አለ። እኛም አናስነጥቅም ብለን መጣን።
አሁን የመከላከያ ህዝብ ግንኙነት ነው። በቃ ብዙ መረጃዎች በአንተ በኩል ነው ለህዝብ የሚደርሱት። የነበረውን ለምሳሌ የጓደኛ ለውጥ በፊት አብራቸው ተውኔት ከምትሰራቸው ጋር የመገናኘት ነገር አለ ወይንስ ይሄኛው ህይወት serious ነውና ከነዛ ሰዎች ጋር እንድትገናኝ ያደረገ?
አዎ አሁን የሙሉ ጊዜ ስራ ስለሆነ already ይህንንም ስራ ዩኒቨርሲቲ ልክ 2004 እንዳቋረጥኩ አቋረጥኩት፣ ግን ከሰዎች ጋር አገናኛለሁ። አሁንም ባለችኝ ቀዳዳ ባለችኝ የስራ ክፍተት ጓደኞችን አገኛለሁ። መምህራኖች በጣም በርካታ በተለያየ አጋጣሚ አሁን ለምሳሌ ለመከላከያ ክብር ቆማለሁ የሚል ፕሮግራም የኪነ ጥበብ ሰዎች ሲያዘጋጁ መምህራኖች የነበሩ እንደገና አብረውኝ የተማሩ ሰዎች ያገኛለሁ በስራም አጋጣሚ እንጂ የሙሉ ጊዜ ስራዬ ይሄ ነው። አዎ ውትድርናው ነው። አሁን
እንደው የመመለስ ተስፋ አለ?
ወዴት?
ወደ ተውኔቱ?
አይሆንም። ምናልባት እንግዲህ ጡረታ ከወጣሁ በኋላ አዎ።
ሸምግለህ ነው ማለት ነው የምትሰራው።
በሽታ ይለቅ ያዘ በሽታ አዎ።
ደም ውስጥ ነው ያለው።
ያው by the way እኔ ሰይፈ በነገራችን ላይ 82 ታጋዮች ሲመጡ ሲጨፍሩ አይቼ ነው ዘልዬ የገባው። ደርግ ምንድን ነው፣ ኢህአዴግ ምንድን ነው የማውቀው ጣጣ የለኝ። ብቻ ሲጨፈር አየሁ። ዘልዬ አዎ፣ ገባው።
ዘፈን ምን ያህል ዘፈን እንደምትወድ ነው።
82 ነው እንደዛ ያየሁት። 83 ወደ ውትድርና ተቀላቅዬ በጣም በርካታ እስከ ሻለቃ አዛዥነት ደረስኩና እንደውም አንድ አመራሬ ምን አለኝ፣ ወደ staff አይነት ነገር ሳዘነብል አይ እንደዛማ ከሆነ የኪነ ጥበብ ሙያ አለኝ እና አስገቡኝ ምናምን አልኩ። እኛ ሻለቃ አዛዥ ስንሰጠው እሱ አዝማሪነት ያሰኘዋል፣ እንዴት እናደርግ? የጣሊያኑ ጠቅላይ ሚኒስተር ካሴት ታሳተሙ አልኩኝ። ያ የሚላን ባለቤት አዎ ሞክረው ነበርና እሷን ምሳሌ ተጠቀምኩ እና ላኩኝ ምናምን አልኩኝ። ግን staff በመግባቴ ነው። በጣም በርካታ መሳሪያ ተምሬያለሁ። ከኔ የሚበላልጡ መሪዎች እንዳሉ ምን ጥያቄ አለው? አሁንም በጀግንነት የሚፋለሙ አሉ። ምንም ጥያቄ የለውም። ጀግና ነው የኢትዮጵያ መከላከያ ሰራዊት። ልክ በዛ ጀግና ሰራዊት ውስጥ እኖር ስለነበረ ብዙ ነገሮች ነበሩ። ያው እወነውም ነበር።
አሁን ለምሳሌ ወደ አሜሪካ ብትሄድ ሮናልድ ሬገን መሪ ሆነው ከሆሊውድ ሲመጡ የአሜሪካን ሕዝብ በቃ በጣም ብዙ ነገር ሲል ነበር። ማለት ፊልም መሰለው ወይ ከሚለው ጀምሮ። አሁን ግን በአሜሪካን ታሪክ እንደ ሮናልድ ሬገን አይነት በቃ ምርጥ መሪ የላቸውም። የኪነ ጥበብ ሰው ውትድርናው ላይ ወይም ደግሞ አመራር ላይ ወይም ደግሞ የሆነ ኮስተር የሚባልበት ቦታ ላይ መቀመጥ የማይችል የሚመስላቸው ሰዎች ያሉ ይመስለኛል። እንደዚህ አይነት ሰዎች አጋጥሞ ያውቃል?
እውነት ነው። አሁን አንዳንድ በምሰጣቸው ያው መግለጫዎች ላይ ምናምን የሚመጡ feedback ኦች ያለው አንዳንዴ አልፎ አልፎ ባለችኝ ጊዜ እንትን እላለሁ። እሱ እንደለመደው እንደዛ ቢተውን አይሻለውም እንደ እዚህ ምናምን የሚል ቀልደኞች አሉ። እና ምንድነው መሰለ ያው እነሱን ቃለ ሕይወት ያሰማልን አይባልም መቼም ሃይማኖታዊ እውቀት ስለሌለ፣ ግን አንድ ቃለ ተውኔት በጣም በሚያምር አንደበት ሲባል የነበረውን ልንገርህ። የቴዎድሮስ ነው እና የአፄ ቴዎድሮስ ባለቤት ለቴዎድሮስ ለካ ያልሆነ ነገር ተናግራለች። እንግዲህ በዛ ገጸ ባህሪ ገብርዬ ያንን ሰምቶ ተቆጥቶ ጌታዬ እንዴት እንደዚህ ትናገራለች እንዴ ነውር አይደለም እንዴ ምናምን ሲባል ቴዎድሮስ አለው ተብሎ ያ ቃለ ተውኔት ያለው አንተ የምታውቀኝ ታጥቄ እሷ የምታውቀኝ ልብሴን አውልቄ ብሏል። እኔን ስዋጋ የሚያውቀኝም አለ ደግሞ ስጨፍር የሚያውቀኝ ካለ ይወቅ፣ በሱ የሱ ነው እሱ እንጂ እኔ ደግሞም እሱን ነው የሚያውቀው። ሌላ ምን ያውቃል? ፎቅ አለው ጌትነት አይለኝ ወይም ሲጠጣ ሰክሮ አይቼዋለሁ አይለኝ የሚለው እሱን ነው። የተማርኩት ነው። በጣም የምኮራበት ሙያ ነው። ተምሬው አውቄው ነው። ተሰጥኦ አለ plus ተምሬው ስለሆነ እኮራለሁ።
እንዴት ወደ መከላከያ የህዝብ ግንኙነት መጣ?
በእውነቱ የኔ ፍላጎት ይሄ በተለይ የህግ ማስከበር ዘመቻው ሲኖር ሲመጣ ራሱ ለጄኔራል ብርሃኑ ተናግሬያለሁ። እባክህ ወደ አሃዱ የሚባል ወደ ክፍል ላከኝ፣ ክፍለ ጦር ልምራ፣ እኔ ወደ staff ባልሆነ መልኩ ነው የመጣሁትና ላኩኝ ብያለሁ። በቃ ጄኔራል መሐመድ ተሰማም የቅርብ አመራሪ ስለነበረ ለእነሱ ሁሉ እናገራለሁ። ምዕራብ እዝም እያለሁ ጄኔራል መሰለ መሰረቱ ለእነሱ ሁሉ እባካችሁ አሃዱ ላይ ያዝ ነው የምለው። እንደዚህ ያለ ነገር ሲያጋጥም ግን እነሱ ደግሞ ያው ትሰራለህ የሚባለው አንዳንድ ጊዜ እሱ ነው። ውትድርና by the way ባላመንከውም ነገር የሀገር ስለሆነ የታዘዝከውን ትተገብራለህ። በቃ አለቀ ነገር።
ስለዚህ
እንጂ ይሄ ደስ ብሎ ምናምን አይደለም። ጦር በቃ የምር ኮማንደር ሁኜ ብሰራ ደስ ይለኛል።
መሳሪያ ይዘህ ፎቶ ይታየኛል። ግንባር ላይ የተነሳ ፎቶ ነው ወይስ ውጊያ? አልገባኝም። መቼም ያው የተውኔቱም ዓለም ስላለ እውነተኛውም ስላለ ቅድምም ገዳይ ሲያረፋፍት ላይ እንዲሁ መሳሪያ ይዘህ ስላየው ነው። ይሄ ምንድን ነው? የት ነው?
እውነት ነው። በመጀመሪያ ያው የድርጅት ሰራዊት አልነበር እና የኢህዴን ጦር አምስት ክፍለ ጦሮች ነበሯት። ሰንገዴ ክፍለ ጦር ነበርኩ እኔ። በመጀመሪያ ሰራዊት ስቀላቀል መትረጊስ ተኳሽ ነው የነበርኩኝ። መትረጊስ ምድብ ነው የነበርኩኝ። እዛ በኋላ ይህንን በተለይ የሽግግር መንግስት በሚባልበት ዘመን ሰላም በማረጋጋት የተለያዩ ሁኔታዎች ያው የማጥራት ስራ ትሰራለህ። ብዙ ነገር የሰራ ነው ትካፈላለህ። ውጊያ ምን ጥያቄ አለው? ይሄ ደግሞ ኃይል አመራር ሁኜ ነው የሰንገዴ ክፍለ ጦር ከቢድ የሚባል ነበረ በወቅቱ። የ14.5 የሚባል መሳሪያ ነው። ቢቴን የሚባል አለ፣ ዲሽቃ፣ እሱን መራ ነበረ። እና ውጊያ የኢትዮ ኤርትራ ሁሉ በሻምበል አዛዥነት በኋላም በሻለቃ አመራርነት አጠናቅቄያለሁ። ከምንም በላይ በሰራዊት ሁለገቡኝ ለመስራት ሙከራ አድርጌያለሁ። ይህን የምልህ በእኔ ደረጃ እንጂ ከኔ በላይ ያሉትማ ከኔ በላይ ናቸው።
እስቲ ወደኋላ ደግሞ ስመልስ እዚህ ውስጥ አለ አሁን የትኛው ነህ አንተ?
የዚህ ታሪክ አለ። ይሄ በረኛው ቀኝ ላይ ያለሁት እኔ ነኝና በረኛው ቀኝ ላይ ያለሁት እኔ ነኝና ደብረ ብርሃን ነው ይሄ ስቴዲየም by the way።
በረኛው ነህ?
እና እዚህ ላይ ምንድነው መሰለህ ሰንገዴ ነው አሁንም ይሄ ከደብረ ብርሃን ብርድ ልብስ ፋብሪካ የሚባል በጣም ጠንካራ team ነበረ። አጣዬ አሁን ጉዳት ከደረሰባት ከተማ እሱ ተነስቼ ነው እንድጫወት ሞክራለሁ ኳስም በደንብ። እና ትዝ ከሚለኝ እዚህ ግብ አስገባው እንዳጋጣሚ ዋንጫ ነው። ግብ አስገብቼ ምን አለው መሰለ ዘልዬ ከህዝቡ መሃል ገባው። ያኔ ደግሞ ትንሽ አለመውደድ አለው ወያኔ ምናምን እያለ እዛ ጎል ካስገባው በኋላ መጫወት አልቻልኩም።
እንዴ ጎል አግብተህ ህዝብ መሃል ገባ።
አዎ እንደዛ ነው።
ህዝቡ ደግሞ ተቃውሞ ለመግለጽ
አዎ ያው እንትን ነዋ የሚደግፈው ቡድን እኮ ነው ዘልዬ የምገባ። አሁን by the way መገርሳው እንደሚባል አለ አሰልጣኝ እዚህ የኦሮሚያ ማረሚያ ወይም ምናምን ነው የሚያሰለጥን ነው፣ ወታደር የነበረ ነው። በጣም ታዋቂ ነው፣ አትሌት ነው። መረብ ኳስም ስጫወት ጥሩ smash ከመተው ተቃራኒ ነው ዘልዬ
ለማብሸቅ ነው።
አዎ እና እንደዛ ትንሽ ሞገደኝነት አለ።
ይሄ ስለዚህ ፎቶ ንገረኝ።
አዎ ይሄ ምንድነው ሲሸለም አልነበርኩም። በጣም የሚገርመው ነገር ሲሸለም ሻወር ልወስድ ወይ ምናምን ወጥቼ ሽልማቱ ተዘጋ አቤቱ ውስጥ እኮ ነው የሰጠኝ።
አንተ ለመታጠብ የሄድክበት ወቅት ሽልማቱ አለቀ።
ሽልማቱ አምልጦኛል። በቃ እኔ ጨረስኩ።
ስለዚህ ለፎቶ ስለሚፈለግ ቤት ውስጥ
አዎ ለፎቶ ናና ቤት።
ይሄ በጣም ወድጄዋለሁ። ስለዚህ ነፍስህ አሁን በጣም የሚገርም በወጣትነት በተለይ ኳስም ትወዳለህ፣ ውትድርናውም ላይ ከዛ ደግሞ አሁን ኪነ ጥበቡ ላይ ይሄ የብዙ ወጣቶች ፍላጎት ይመስለኛል።
አዎ አዎ እውነት ነው።
አሁንስ እንዴት ነው? ለጤና የመጫወቱ ነገር አለ ወይንስ እዛው በቃ?
አዎ አይ ስፖርት እሰራለሁ ሁሌም ማለት ነው። ከስፖርት አይለይም ወታደር። ግን እንደ በፊቱ ተወዳዳሪ ለመሆን እድሜም አለ። አሁን እንደው baby face ሁኜ ነው እንጂ ቆጥሯል፣ ብዙ ነገር ሄዷል።
ሄዷል mileage ኡ።
አዎ ሄዷል። አዎ እንደ እግዚአብሔር አቆጣጠር በተለይ ሄዷል።
እንደ ሰው ከሆነ ሁለት አይነት አቆጣጠር አለ ማለት ነው።
አዎ እንደ ሰው ከሆነ እንደው ትንሽ እያዩ አዎ አለ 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 እሱ አይደበቅም።
የእግዚአብሔሩ አለ፣ የሰው አለ።
አዎ
ያኛው የማይደበቀው
እውነት ነው። እና አሁን ያው እሰራለሁ ስፖርት እንደ ማንኛውም ወታደር ግን ተወዳዳ አዎ ጊዜውም የለም።
እንጂ ኳስ አትጫወትም። ጦር ውስጥ እያለ ነውጠኛ ከመሆን የተነሳ ታስረው ሁሉ ነበር። እውነት ውሸት?
ያው አዎ የሆነ አለ እስራት።
ቆይ ቆይ፣
ኢትዮ ኤርትራ ውጊያ ሲመጣ ነው የተፈታሁት እንጂ እዚህ ኮንቴነር ታስሬ ነበር።
ይሄ ፎቶ ምናልባት ከዚህ በፊት የነበረ፣ እሺ፣ ይሄ ፎቶ ታስረ ዋሽንት ሁሉ ይዘሃል እያየሁ ነው።
እውነት ነው።
ዋሽንቱ ምንድን ነው? ቆይ
By the way ምንድን ነው መሰለ በልጅነት ክራር እንደኔ የሚመታ ሁሉ ያለ አይመስለውም የኛ አካባቢ ሰው፣ ግን በድምፅ የሸፍነዋለሁ ያው ስመታ እንጂ በትክክል አልመታም እኮ። ዋሽንት ሲሆን ግን አፌ ስለሚያዝ ተሎ ለመድኩ ዋሽንትን። አዎ እና ዋሽንት እነፋለሁ።
አዎ
Case ኡ በጣም ከባድ ነው። የራሴም ያው ሞገደኝነት አለ። አሁን በ art ኡ ስንማር መቼት የሚባል አለ አይደል?
አዎ አዎ፣
መቼ የትና በምን ሁኔታ እኔ ያኔ አይገባኝም። በቃ ድርጉስ ስላለው በማያገባኝ ነው።
ይሄ በቃ ጊዜና አጋጣሚ
አዎ አልጠብቅም። በቃ ትክክል ያልመሰለኝን ነገር እናገራለሁ። በሱ ጥሩ ያልሆነ ነገር ነበር። እኔ በጣም በዚህ ኮንቴነር እስራት ማስታውሰው እናቴ መታ ልትጠይቅ በፊት እዛ ህዝብም ስራ ስሰራ 82 ምናምን 83ም ይህንን ሀገር ተቆጣጥረነዋል ምናምን ነበር። ምን ገመድ ታጥቃለች እኔ እዚህ ታስሬ እና በፊት ሀገር ነበር ተቆጣጠርን የምትሉት አሁን ሀገሩ ሲያልቅ ብለው ብለው አንተን ተቆጣጠሯል።
እሳቸው ባለቅኔ ናቸው።
አዎ ቀለኛ እንትን አንዴ ምርጫ ምረጭ አሏት እና ለካ ክላሽን ይዞ ነው ካርድ አውጥተሻል አንቺ። የኔ የእንጀራ አባቴ ደግሞ ደባርቄ ከበደ ጋይንት በጣም ይታወቃል፣ መምህር ነው፣ ርዕሰ መምህር በጣም እና እሱ የሰፓ አባል ስለነበረ መደብ ጀርባሽ ይታወቃል፣ አውጥተሻል ወይ ካርድ ምናምን አሏት።
ጀርባ ይላጠ የእኔ ልጅ መድፍ ከታንክ ያገላብጣል፣ በሰባራ ክላሽ ያስፈራራኛል አለች።
እሱ የያዘውን ባየህ ነው።
አዎ አዎ በጣም በጣም።
ተናጋሪ ናቸው። ሬዲዮኑ ምንድን ነው?
እሷን እንዳዳምጠ እዛቸው ኮንቲነሯ የወጣሁባትም የራሴ ጥረት ነው። ጦር ኃይሎች እታከማለሁ አልኩኝ። በቃ አይ ጭንቀት አለኝ እዛ ኮንቴነር ጭንቀት ለመውጣት እታከማለሁ አልኩና ሄድኩኝ ታጅቤ። ትንሽ ጭንቅላት ያለኝ ምናምን አልኩና እሱ ግን ህመም የለብኝም እዛ እንድ ጭንቀት እንደወጣ ነው የምፈልገው አልኩት። እዛ ቁጭ ያደርጋል። ሌላ በሽተኛ ነው የሚመረምረው እሱ። እኔም ቁጭ ያደርጋል። ሚሪንዳ ምናምን ዳቦም ካለ ይመጣልኛል እዛው። እሱን እንትንና መተንፈስ ነው። እዛ ጥበቃው መሳሪያ በር ላይ ጥሎ ስለሆነ የሚገባው ጦር ኃይሎች እኔ ልክ እሱ ሲሰለቸው ጠባቂው ሲወጣ ልሂድ በቃ ዶክተር አልኩና እሺ ምናምን በቃ ሳምንት ተመለስ ምናምን አለ። ተነስቼ ጥበቃውን ጥየው ሄድኩኝ በእግሬ። ከጦር ኃይሎች አራተኛ ነው የታሰርኩት ኮንቴነር ላይ።
እሺ።
እዛ ሲሄድ ጥበቃውን ጥየው ነው አመለጠኝ ብሎ እሱ እጁን ሰጠ። ጌትነት አምልጦኛል በቃ ምናምን ብሎ የት ጥለው መጣ አሉኝ። እኔም እንጃ ስወጣ አጣሁት። እዛ በቃ እዛ ይሄንን በወቅቱ አመራሮች የ20ኛ አመራሮች ስለነበሩ ተሰማ። ይሄ ትንፋሽ አገኘው ማለት ነው። ወደዚህ አውጡት በቃ ተውት ተባለ። በኋላ ናዝሬት ተመለስኩኝ። ኃይል አመራር ሁኜ 3 ወር እንደቆየው ነው የኢትዮ ኤርትራ ውጊያ ሲነሳ የት እንደሚሄድ እንኳን አላውቀውም። ሽሬ ሻምበል አዛዥ ሁኜ ሲሄድ ውጊያ መነሳቱን ራሱ ያወቅነ እዛ አዲ ሀገራ የሚባል ቦታ ምሽግ ቆፍረን ነው የቀድሞው ጠቅላይ ሚኒስትር ያው እንደዚህ እንደዚህ ተባለ።
የተነገራችሁ ጦርነት እንዳለ። ከዛ ጦርነት ውስጥ ገባችሁ ማለት ነው።
አንድም ሰው ገለጸል እንደዛ።
እንደው የጦርነት ነገር ከተነሳ እንደውም አንድ ፎቶ እያየው ነበረ። ሱዳን አካባቢ አሁን ሰሞኑን የሚታይ ነገር አለ እና ያው የመከላከያ የህዝብ ግንኙነት ነህና አንዳንዶች ሲጨነቁ እኔን ጨምሮ ይታያል። እውነት ሱዳን ጨክና ከኢትዮጵያ ጋር ጦርነት ትገጥማለች የሚባለውስ ለምሳሌ ኢትዮጵያና ሱዳን ጦርነት ላይ ናቸው የሚባለው ነገር እውነት ነው?
ጦርነት ላይ አይደሉም። ምንም ጥያቄ በሌለው ነገር ጦርነት ላይ አይደለም። ግን ምንድን ነው መሰለ ሱዳን አገር የሆነው አይደለም። ውስጣዊ አንድነት ከላለ ማንም ሊደፍር ይችላል። ይህንን ነው የኢትዮጵያ ሕዝብ ማወቅ ያለበት የሚመስለኝ። ውስጣዊ አንድነት ከጠነከረ ደግሞ ማንን እንደምንመልስ ይታወቃል። ምንም ጥያቄ በሌለው ነገር ማለት ነው። ሱዳንም ያልሞከረበት እኮ ጊዜ የለም። ኢትዮጵያም በወረራ ብዙ መንግስታት ሞክረዋል። ግን የምናሸንፈው አንድ ስንሆን፣ አንድነታችን ከላላ ተዳክሟል ከተባለ ማንም ሊያጠቃህ ይችላል። ይሄ ደግሞ የኢትዮጵያ መንግስት ያው በሰላም እንደሚፈታ ስላመነ ካልሆነ በስተቀር የኢትዮጵያ መከላከያ ሰራዊት እኮ የአንድ አፍሪካ ሀገር አለኝ የሚለውን የሰራዊት መጠን ሰላም ለማስከበር ለዓለም ሰላም አሰማርቷል። በዓለም ሰላም ማሰማራት ላይ ኢትዮጵያ አንደኛ ናት። ያ ቁጥር ቀላል ቁጥር አይደለም እና ልግጠም ብትል ታደርገዋለህ እንደ ወታደር። ግን ደግሞ ፖለቲካው፣ ዲፕሎማሲው ምኑ ምኑ ስላለ
እሱ ማለቅ አለበት።
ማለቅ አለበት ነው እንጂ ግጠመ ተባለ መግጠም እኮ ነው።
በቃ ይሄ እዚህ ጋር ችግር አለ ከተባለ በተጠንቀቅ መሄድ ነው።
ምን ዋጋ አለው? እዛ ገጥመን መስሎኝ እንዳለው።
ወደ ግል ህይወት ደግሞ ኮሎኔል እስኪ ልምጣና ባለትዳር ነው?
አዎ።
እያየሁ ነበር ባለቤት።
እውነት ነው።
እስኪ ስለ ባለቤት ንገረኝ። እንዴት ተዋወቃችሁ? የኪነ ጥበብ ባለሙያ ነች ወይ ወይስ ውትድርና ላይ ያለች? ከሁለቱ።
እሷ ሲቪል ናት። በጣም የሚገርም ነገር እኔ ካለ ባህሪ ማለት ነው እንደው ቀኑ ሙሉ ስዋጋ ብውል ይሻለኛል። ሴት እንደዚህ ጠይቆ ላግባሽ እንደዚህ ምናምን በጣም ከባድ ነው።
ትልቁ አዎ፣ እንደው ጦርነቱ ይሻላል።
አዎ እሱ ይሻላል በቃ። እና እንደውም መድረክ ላይ
አቤት ከኔ ጋር ከኔ ጋር ርቀታችን እኔ ደግሞ ያኛውን ግንባር ከምታሳየኝ የሴቶቹን ግንባር ብታሳየኝ የሴት ልጅ ግንባር ይሻለኛል ነው የምለው። የእናቱ ልጅ እንጉርጉሮ።
እኔ በጣም ትልቅ ከሆንኩ በኋላ ነው ሂጄ ቤተሰብ አጋቡኝ አልኩኝ።
ወድጃታለሁ።
አዎ አየሁ በቃ አየኋት እሷን። እንደውም እኮ አባቴ ሙቶ ነው እዛ እንደዚህ አየኋት። ይችን ልጅ በቃ አዎ ለቅሶ አባቴ ሙቶ ራሱ ለቅሶ እነ ተስፋዬ ገብረሃና የብጻት ባለቤት እንደውም እስካሁን ድረስ እነ ሳሙኤል የሚቀልዱት በዚህ ነው።
አባቴ ሳያርፍ አይቀርም መሰል እስኪ ልሂድ ምናምን፣ እንዲህ ይቀልዳል እንዲህ ጌትነት ምናምን ምናምን አለ ተስፍሽ ራሱ። By the way አውስትራሊያ ከመሄዱ በፊት ከኔ መጥቶ አርፏል። ባህር ዳር ጋብዦ ነው አሸኛኘት።
ተስፋዬ በቃ አንደኛ እኮ ተዋናይ ነው።
በጣም የሚገርም ስለሆነ።
እና አሁን ለቅሶ ላይ አንተ ሰዎች እያጽናኑ ስላባት ሞት፣ አንተ ግን የምታየው ሌላ ነገር ነው።
ግን አጋጣሚው ቤተሰብ የምትገናኝበት ወይ እንደዚህ አይነት ስለሆነ አልቀበርኩም፣ አልደረስኩም። ውትድርና እኮ መሞት ምናምን አይደለም። እሱማ በቃ ለኢትዮጵያ መሞት እኮ ክብር እኮ ነው። እሱ የት ታገኘዋለህ? በቃ በአሁን በኮሮና ዘመን ያ ሁሉ ምርጥ ምርጥ የሚታወቅ ኢትዮጵያ ሁሉ እኮ እያለቀ ነው። ዓለምም እሱን እያስተናገደ ነው። ለኢትዮጵያ ብለህ ታግለህ ለኢትዮጵያ መሞት በጣም ትልቅ ክብር ነው። ግን እሱ እስክትሞት ያለው ዕዳ ነው ውትድርና ዋጋ ያለው ለእኔ ማለት ነው። መሞት በቃ ተፈጥረናል አይቀርም። እስክትሞት ያለው ዕዳ ግን በጣም ከባድ ነው። ለምሳሌ አባትህ ታሞ የምትወደው አባትህ ማስታመም ካልቻልክ፣ መቅበር ካልቻልክ ከባዱ እሱ ላይ ነው። ይሄ ማንም የኢትዮጵያ መከላከያ ሰራዊት እንደዚህ አይነት ነገር ነው እና በተለይ በግዳጅ ይሄንን ሁሉ ነው ለሀገርህ የምትከፍለው መስዋዕትነት።
አባትህ ታሟል ሰምተሃል፣ ግን ማስታመም አትችልም።
አትችልም። በቃ አንዳንዴ እንደሱ በቃ ላትችል ትችላለህ።
መቅበርም ላትችል
እሱ ላይ ግን ለምን ይሄንን አልሆነም ስትል ኢትዮጵያ መታ ቁጭ ትላለች።
ይገባታል።
በቃ ይገባታል። ምን ጥያቄ አለ?
ስለዚህ አንተ ግዳጅ ላይ እያለህ አባትህ
አረፈ። በቃ እናቴን ነው መቅበር የቻልኩ እንጂ አባቴን አልደረስኩም።
ስለዚህ አንተ ባልደረስክበት ለቅሶ ላይ ስትሄድ ያውኗን ባለቤትህን
ባለቤቴን አየው። ልጅ ናት። በጣም ቁመቷ ረዘም ብሎ ነው እንጂ በጣም ልጅ ናት። እንደውም አንዳንዶች ይቀልዱብኛል እንደዛ በጣም ልጅ ናት። ግን አሁን እኩል አደረግኳት። ሶስት ወለደችና አዎ፣ ሰብለ ወንጌል ነው የምትባለው።
ሶስት ወለደችና በቃ።
በጣም በጣም በቤቴ በጣም ደስተኛ ነኝ። ለእኔ ብላ ይሄ ሀገራዊ ለውጥ እንደመጣ አሁን እንኳን እዚህ አልቀመጥም ላኩኝ ግንባር ነው ያልኩት። አሁንም ያ ሞገደኝነት አለ ተፈቀደልኝ። ምዕራብ ዕዝ indoctrination ኃላፊ ሁኜ ተመደብኩ እና ይሄ ቤኒሻንጉል፣ ወለጋ እንዲሁም ደቡብ ቤንች ማጂ የሚባል command post በሚቋቋምበት ያ ሁሉ ግርግር በዛ ነው ስሰራ የነበረ። አንድ 2 ዓመት እዛ ሰራው። በኋላ ደግሞ ወደዚህ shift አደረግኩ ማለት ነው። ተጠራው ደግሞ እንደገና ወደዚህ እና በትዳሬም በጣም ደስተኛ ነኝ። የመጀመሪያ ልጅ የተመስገን ጌትነት የ9 ዓመት ልጅ እንደገና መማር አምልጦኝ ስለነበረ እንደው ሴት ስትወለድ የረዥም ጊዜ ደግሞ ሴት በወልድ ብዬ የማስበው ፊደል ነበር።
ቃል በገባው መሰረት የተባለው።
ፊደል ባለመቁጠሬ መጀመሪያ ተበሳጭቼ ስለነበር ፊደል አዎ።
ዩኒቨርሲቲ ከመግባት በፊት። ስለዚህ ፊደል ጌትነት አልካት ሁለተኛው።
ፊደል ጌትነት። ይሄኛው ሶስተኛው ሲመጣ ልክ ቴዎድሮስ አፄ ቴዎድሮስ በተወለደበት ጥር 6 ተወለደ። እንዳጋጣሚ ሆኖ ለእኔም ሶስተኛ ልጄ ነው። ሳልሳዊ ቴዎድሮስ ስላልኩት።
ይሄ በጣም የተገጣጠመ። አሁን ለምሳሌ ባለፈው ደስ የሚለኝ ነገር ነው ምንድነው፣ ዲሽታ ጊናን ያቀነቀነው ገበሬ ነው ታሪኩ፣ በጎን ለጎን ደግሞ አቀንቃኝ ነው።
እውነት።
አንተ የመከላከያ ሕዝብ ግንኙነት ነህ፣ ወታደር ነህ፣ ጎን ለጎን ደግሞ የኪነ ጥበብ ባለሙያ ነህ።
እውነት።
ስለዚህ ይቺ ሀገር ከእያንዳንዱ ሰው አንድ ነገር ብቻ አይደለም የምትፈልገው ማለት ነው።
እውነት ነው። ሰይፈ፣ ምን አለ መሰለ፣ ውትድርና አሁን ለምሳሌ art ኡን ስንማር የኪነ ጥበብ መናኸሪያ ነው፣ ያወዛግባል። ቲያትር ነው የሚል አለ፣ ፊልም ነው የሚል አለ። የኪነ ጥበብ መናኸሪያ የሚባለው እሱ ነው ይላል። የሙያዎች መናኸሪያ ደግሞ ውትድርና ነው።
እንዴት?
እንዴት? በጣም አሪፍ ነው። አንደኛው ነገር ውትድርና ውስጥ የኪነ ጥበብ ባለሙያዎች አሉ። በቃ በጣም በጣም የሚገራርም ማለት የመከላከያ ማርሽ ባንድ አስበው ኦርኬስትራው አሁንም እየተደራጀ ነው። ትምህርት ክፍሉ በጣም በጣም የሚገርም ትምህርት ክፍል ያለው ነው እና ቲያትር ክፍልም የነበረው ነው። አሁንም ያለ በእዞች ሁሉ የኪነ ጥበብ ሙያተኛ፣ ጋዜጠኛ አለ፣ ስፖርተኛ አለ፣ አገርን ወክሎ በዓለም አደባባይ የሚቀርብ የመከላከያ በአትሌቲክሱም በምንም። ከዛ ባሻገር መሐንዲሱ አለ፣ ፓይለቱ አለ፣ የህግ ባለሙያው አለ፣ የፋይናንስ ባለሙያው አለ። ምንድን ነው የሌለው? በቃ ምንድን ነው የሌለው? መከላከያ ውስጥ ምንም የሌለ ፓይለት ነው የምትለው፣ ground technician ነው፣ ጥገናው ነው፣ ሹፌሩ ነው፣ ምንም የሌለ ሙያ የለም ውትድርና ውስጥ። ስለዚህ አይደንቅም ማለት ነው። አንዱ የጥበብ ጥበብን by the way ለሁሉም ነው የተሰጠ እኮ። ምን ይባላል? እንደውም እኛ ስንማር እንደ ልጅ ሁኑ እመኑ አይደለም የሚባለው። ልጆች ቅጠሉን እንጀራ አፈሩን በጥብጠው ወጥ ካደረጉ ያምናሉ ነው። ስለዚህ ለሁላችን ተሰጥቶ ነበር። ያ ተሰጥኦ አንዱ ያሳድገዋል፣ አንዱ ደግሞ ያው እያጨበጨበ ቲፎዞ ነው።
ስለዚህ wow፣ ይሄ እንዴት ነው? አሁን ኮሎኔል ጌትነት ነህ።
ህልም አለህ? እስከ የት?
ይህንን በብዛት ከኔ ጋራ ያሉት ያውቃሉ። አሁንም ድጋሜ ነው የምነግርህ፣ ጀኔራል ብርሃኑ ያው እንግዲህ ታላቅ አመራራችን እሱ ስለሆነ እሱን ነው ደጋግሜ የማነሳው። የእዝ አዛዥ በነበረበት ጊዜ የሆነ information ሰምቷል። ዴዴሳ ያለው አምስተኛ ሜካናይዝድ ወደፊት እኔ መድረክ ስመራ እኮ ነው ስንጮለጨል ወደፊት መሆን የዛኔ ገና እኮ እንትን ማንጎ ስር የርቀት ትምህርት እየተማርኩ ነው። አስበው እኔ መሆን የምፈልገው ወደፊት አርቲስት ዶክተር ጄኔራል ጌትነት መባል ነው የምፈልግ አልኩ። ኧረ አንዱን ስጠን እባክህ እንደዚህ ሰብስቤ ወስጄው ማለት ነው። በኋላ preparatory 2 ዓመት ባህር ዳር ተምሬ ዩኒፎርም አሰፍቼ እንደ ልጆች ማለት ነው። 11 እና 12ን ጨርሼ ዩኒቨርሲቲ መግቢያ ሲመጣ ማረጌ ሌተናል ኮሎኔል ሆኗል ያኔ። አሁን ናና ነገራቸው ተባልኩኝ። ምዕራብስ አሁን ማጨብጨብ ነው፣ አይሆንም አይልም ሰው።
አሳይተሃል።
የሆነ እንደሱ ሆናለሁ።
ያ የወጣትነት ህልም አሁንም አለ። ጀነራል ዶክተር
አርቲስት በቃ አዎ፣ እስኪ unique የሆነ ነገር እንሞክርና የሆነ
ጌትነት። በጣም ለእንትን ላጠራሩን በጣም ጀነራል ዶክተር አርቲስት ጌትነት።
አዎ፣ at least አልሆንም።
ከማል ቢያንስ at least የለበትም። Wow፣ በጣም ደስ ይላል። ምንድነው ብዙዎች ይነቃቃሉ ብዬ አስባለሁ። እንደዚህ አይነት አሁን አንተ እዛ ጋር ቆመህ ትልልቅ መግለጫዎችን ስትሰጥ ይሄኛውን ማንነትን ሁሉም ሰው ያውቃል ማለት አይደለም። ግን ለማያውቅ ሰው ከምንም ተነስቶ አንድ ሰው የት መድረስ ይችላል? ትልቅ ልብ ነው ያለ እና እውነቱን ለመናገር በሚቀጥለው እንግዳዬ ስትሆን በሶስቱ ማዕረግ እንደሚሆን ተስፋ አለኝ።
ያው ፈጣሪ ጋር የኔም ጥረት ይታከላል።
እንደው ለመላው ያው ህዝብ ግንኙነትም ስለሆንክ ነው። ለመላው ኢትዮጵያውያን ምን ማለት ትፈልጋለህ ኮሎኔል?
ያው የኢትዮጵያ ህዝብ ትልቅ ህዝብ ነው። ምክር የሚያሻው አይደለም። እንደው መልእክት ስለማስተላለፍ ያክል ነው። አሁን ምልክቱ ኢትዮጵያን የመዳፈር ነገር በጣም እያንዣበበ ነው። የምንመክት ደግሞ አንድ ስንሆን ነው። በቃ አንድ የመሆን ነገር እኔ ማንም አገሪቱን ይምራ፣ ህዝብ የመረጠው ማንም ይምራ፣ ግን አንድ እንሁን። Plus የምንጠላውን ብቻ ሳይሆን የምንወደውን እስኪ እንወቅ ነው። በቃ የምትቃወመው ብቻ ይሁን የምትደግፈውስ ማን ነው? ይሄ መታወቅ እኮ አለበት። እንደው ዝም ብሎ ከሆነ በጣም አስቸጋሪ ነው። ስለዚህ እንደነዚህ ስሜታዊ ሳንሆን በእውቀት ላይ ተመስርተን ይችን ሀገር በእኛ ጊዜ እንድትሻገር የማድረግ የዜግነት ግዴታ አለብን። ለኢትዮጵያ መሞት በጣም ክብር ነው። ወደ መከላከያ ደግሞ መግባት ያለበት ሁሉም የሙያ ዘርፍ የሚያስተናግድ ስለሆነ መግባት አለበት። በቃ አለበለዚያ መከላከያ በዚህ አልገባም እኮ በዛ አልገባም እኮ ምናምን ዋጋ የለውም። ፌስቡክ ላይ ወታደር ከመሆን ውትድርናም ስትል
ስለዚህ እንዴት ነው አሁን በዚህ እድሜ እኔ እሆናለሁ?
አንዴ በቃ አንተ እያስተናገድክ እኮ ወታደር እኮ ነህ። ሌላ ምንም ጥያቄ
አንተ ደግሞ ወታደሮቹን እየመጣህ ጠይቃቸው ነው። እንደው ለስንብት ግን አሁን እስራኤል ብሔራዊ ውትድርና አለ። ሚስ እስራኤልን በአንድ ወቅት ቃለ መጠይቅ ሳደርግላት ብሔራዊ ውትድርና አለብኝ እና እንግዲህ የእስራኤል ቆንጆ ተብላ ውትድርና ውስጥ ማለፍ አለባት ነው። እና እንዲህ አይነት ስሜቶች አንዳንዶች ባለፈው ተሞክሮ ጥሩ ነገር ስላልሆነ አሁን ብሔራዊ ውትድርና ሲባል እናቶች ልጆቻቸውን የሚደብቁበት ምናምን በጣም ደስ የማይል ነገር ነበረ። አሁን ደግሞ ባለፈውም ደግሞ ዶክተር በድሉ እዚሁ አንተ የተቀመጥክበት ጋር ተቀምጦ በቃ ዲሲፕሊኑ ሞራሉ ምናምን የወደቀው እኮ ብሔራዊ ውትድርና ስለሌለ ነው የሚል አስተያየት ሰጠ። አንተ የቱ ጋር ነህ?
እኔ መሆን አለበት ነው የምለው። ያው እንደ ግል ነው፣ አሁን እንደ ጌትነት ስለሆነ ትልልቁ አመራር ምሁራኑ ተሰብስቦ ምን ይወስን እሱ የነሱ አጀንዳ ነው። እኔ ግን ያስፈልጋል ነው በቃ ወጣቱ ወረራ ይመጣል እንደዚህ ይባላል ምናምን ስጋት ብቻ አይደለም፣ ዲስፕሊን መሄድ አገርን ከመውደድ ጋር ተያይዞ ይሄ በብሔር የፖለቲካ ቅርጫት ውስጥ የምናምን መግባት ኢትዮጵያ የምትባለው ስትኖር ነው የሚኖረው የሚለውን ዲስፕሊን ለማስያዝ ጤና ለመሆን እንደው shape ን ሸንቀጥ አድርጎ አሁን ለወላጅህም እንድትታዘዝ ለታላላቆች እንድትታዘዝ እንድታከብርም ጭምር ውትድርና በጣም በጣም ወሳኝ ነው። የምር ውትድርና ማለት ነው። የምር ወታደር ሆነ shape ሆነ ማውጣት በጣም ተገቢ ነው። ለዘላቂ ሕይወትም ይጠቅማል እና እኔ እደግፋለሁ ይሄን።
ያው እንግዲህ በሚቀጥለው ስንገናኝ ዶክተር፣ አርቲስት፣ ጄኔራል ጌትነት ነው። ለአሁኑ ግን ኮሎኔል ጌትነትን አመስግኑልኝ እባካችሁ። Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።